መንሀጁ ሰለፊያ ክፍል 14። بسم الله الرحمن الرحيم، الحمد لله، الصلاة والسلام على رسول الله صلى الله عليه وسلم. أما بعد، فيا عباد الله، السلام عليكم ورحمة الله وبركاته። እንደምን አላችሁልኝ ውድ እህቶቼ እንዲሁም ወንድሞች፣ አባቶች። ኢንሻአላህ በተከታታይ እንግዲህ የሰለፎቻችንን መንሃጅ እየተማማርን እንገኛለን ማለት ነው በአላህ ፈቃድ። ባለፉት 13 ክፍሎች እንግዲህ ሰለፍ ማለት ምንድን ነው፣ የሰለፍያ መንሃጅ የሚለይባቸውን ነጥቦች በዝርዝር አይተናል። አልሐምዱሊላህ። እንግዲህ ኢንሻአላህ አብዛኛዎቻችን ስለ ሰለፍ ምንነት፣ ስለ መንሃጁ አጠቃላይ ምንነት በቂ እውቀት ኢንሻአላህ በአላህ ፈቃድ ጨብጠናል ብዬ አስባለሁኝ። ትልቁ ወደ ጀነት የሚያዳርሰን ብቸኛው የነቢዩ ዓለይሂ ሰላቱ ወሰላም የጠራ መንገድ ነው። ስለዚህ ይሄን መንገድ በአግባቡ መረዳትና ማወቅ ለህይወታችን እጅግ ትልቁና አስፈላጊው ነገር ነው። ሐቂቃ እዚህ ላይ መቦዘን የለብንም። እዚህ ላይ ጭፍን ተከታይነት አይሰራም። በጭፍን ተከታይነት፣ በአድሎ፣ በንቀት፣ በሹፈት ቁረይሾች ምን እንደገጠማቸው ሁላችንም በቁርአን በሐዲስ ከተላለፉ ዘገባዎች ታሪካቸውን አይተናል ማለት ነው። ሐቅ ላይ ምንም አይነት ድርድር ስለማያስፈልግ ማለት ነው። ዛሬ ኢንሻአላህ ከሰለፎቻችን ጋር ሁሌም የአንድ ሳንቲም ሁለት ገጽታ ሆኖ መጠሪያ የሆነ አንድ ስም አለ፣ ከሁሉም በተለየ ማለት ነው። እሱን እናያለን። አህለ ሱና፣ አህለ ሱና ወልጀማዓ ይባላል። እነማን ናቸው አህለ ሱና ወልጀማዓዎች? አህለ ሱና ወልጀማዓ ማለት ምንድን ነው? ብዙዎቻችን አህለ ሱና ወልጀማዓ ማለት ምንድን ነው? ሰለፍያ ማለት ምንድን ነው? ኢኽዋን ማለት ምንድን ነው? አሽዓሪያ ማለት ምንድን ነው? ሶፊያ ምንድን ነው? የጥመቶቹን ኢንሻአላህ በቀጣይ እንመጣባቸዋለን። የጥመት አንጃዎቹን እስልምና የማያውቃቸውን ማለት ነው። ይህንኛው አህለ ሱና ወልጀማዓ ግን የሰለፎች ሌላኛው መጠሪያ እንደሆነ ከዚህ በፊት አይተናል ማለት ነው። ሰለፎቻችን እንግዲህ ወደ 5 የሚሆኑ ወደ 6 የሚሆኑ መጠሪያዎች እንዳላቸው ከዚህ በፊት አይተናል። ሰለፍ አለ፣ አህለ ሱና ወልጀማዓ አለ፣ አህሉል ሐዲስ አለ፣ አህሉል አተር አለ፣ አልፊርቀቱ ናጂያ አለ፣ አጣኢፈቱል መንሱራ። እነዚህ ሁሉ የሰለፎቻችን ልዩ መጠሪያዎች እንደሆነ ከዚህ በፊት ተማምረናል ማለት ነው። በዛሬው ትምህርታችን እንግዲህ በዛሬና በቀጣዩ ትምህርታችን ላይ አህለ ሱና ወልጀማዓ ማለት ምንድን ነው? ምንድን ነው መረዳት ያለብን ከዚህ? ይሄ ስምስ ከኛ ጋር ምን አይነት አላቃ ግንኙነት ነው ያለው? ከሰለፎች ጋርስ ምንድን ነው ግንኙነቱ የሚለውን ኢንሻአላህ እናያለን ማለት ነው። እንግዲህ በቋንቋ ደረጃ ስናየው አህሉ ሸይእ ማለት የአንድ ነገር አህል ነው ስንል ሁም አኸሱ ናሲ ቢሂ ነው። በዚያ ጉዳይ የተለዩ፣ ለዚያ ነገር የተለዩ ሆነው ሲገኙ የዚያ ነገር ቤተሰብ ይሆናሉ። ለዚያ ነገር በላጭ፣ ለዚያ ነገር ቅርብ፣ የአንድ ነገር ቅርብ ሲሆኑ፣ ለዚያ ነገር የተገቡ ሲሆኑ የዚያ ነገር ቤተሰብ ተደርገው ይቆጠራሉ ማለት ነው። يقال في اللغة أهل الرجل وهم أخص الناس به። أهل الرجل የሱ ጓደኞች ናቸው፣ የሱ ቤተሰቦች ናቸው ስንል ለዚያ ለሰው ምንድን ናቸው? أخص ናቸው፣ special ናቸው፣ أحسن ናቸው፣ أفضل ናቸው ማለት ነው። በቋንቋ ደረጃ ለዚያ ለሰው ቅርብ ሰው ሲሆን ከማንም ቀርበው እከሌ ሲባል የሚደርሱለት ለሰውየው ቅርብ የሆኑ ሰዎች አህሉ ረጁል ይባላል ማለት ነው በቋንቋ ደረጃ።
ለምሳሌ ወአህሉል በይት ስንል ወሁም ሱካኑሁ፣ የቤቱ ባለቤቶች ስንል ጎረቤቶቹን አይደለም የሚጠቅሰው፣ የሩቅ ዘመዶቹን አይደለም። አህሉል በይት ስንል የቤቱን ባለቤቶች ነው በቋንቋ ደረጃ የምናየው። እና ወአህሉል ኢስላም ስንል እንደዚሁ ወሁም መን የዲኑ ቢሂ፣ በእስልምና ውስጥ የሚኖሩ የሚተዳደሩ በእስልምና የሚገዙ ሰዎች የኢስላም ቤተሰቦች ወይም አህሉል ኢስላም ይባላሉ ማለት ነው። ወአህሉል መዝሀብ ወሁም መን የዲኑ ቢሂ ወየንተሚ ኢለይህ። አህሉል መዝሀብ ስንል ደግሞ እንደዚሁ በቋንቋ ደረጃ የመዝሀብ ባለቤቶች ስንል በዚያ መዝሃብ የሚመሩ ወደዚያ መዝሃብ የሚጠጉ ሰዎች አህሉል መዝሃብ ይባላሉ ማለት ነው። ስለዚህ ፈማዕና አህሊ ሱነቲ፣ አህሉ ሱና ስንል የሱና ቤተሰቦች ስንል ደግሞ አኸሱ ናሲ ቢሃ፣ ከሰዎች ለሱና በጣም ቅርብ የሆኑ ለሱና ልዩ ክብርና አመለካከት ያላቸው ማለት ነው። ወአክተሩሁም ተመሱከን ቢሃ፣ ከሱና ጋር እጅግ በጣም ተያያዥነት ያላቸው ማለት ነው። ለሐዲስ ለቁርአን ቢፈህሚ ሰለፍ ልዩ ፍቅር ያላቸው ማለት ነው። የነቢዩን ዓለይሂ ሰላቱ ወሰላም ሐዲስ ተመሱክ የሚያደርጉ ወቲባዕን ለሃ ተከታዮች ማለት ነው። ጫፍ የደረሰ የሱና ተከታይ ኢዕቲቃደን ወቀውለን ወዐመለን፣ እንዲሁ ዝም ብሎ በቃል በመለፍለፍ አይደለም። አህለ ሱና ኢዕቲቃደን አቂዳቸውም በሱና የተዋበ በሱና ያበበ ሊሆን ይገባል። ወቀውለን ንግግራቸው በሙሉ በሱና ሚዛን የታጠረ ነው። ወዐመለን ስራዎቻቸው ሁሌም ከሱና ጋር ተመጋጋቢ የሆኑ የነቢዩና ዓለይሂ ሰላቱ ወሰላም ሱና የማይጻረሩ ተግባራትን የሚፈጽሙ ማለት ነው። አላሁ አክበር። እንግዲህ ራሳችንን እንፈትሽ። አህለ ሱና ስንል ምንድን ነው? እኛ ምኑ ነው የቀረን? እኛ እኮ ባዶ ቀፎ እኮ ነን። ስሙ ታፔላው ብቻ ነው፣ ውስጣችን ግን ቀፎ፣ አንድም ሱና ሱና የሚሸት የሌለብን ማለት ነው። ሐቂቃ ንግግራችን ጭቃ ነው። አላሁ አክበር። አብዛኛዎችን ኢዕቲቃዳችን የብዙዎቻችን materialist ነው። ወይ በልብሷ ኒቃብ ሒጃቧ፣ ወይ በጺማችን፣ ወይ በልብሳችን ሊሆን ይችላል። ሐቂቃ ኢዕቲቃዳችን የተበላሸ ሰዎች አለን። አሁንም የቢድዓ አቀንቃኞች የሆኑ ሰዎች አለን። ይሄ መጥራት አለበት። እስከ መቼ ጥርት ማለት አለበት። በቃ ይሄ ነው እኮ የሰለፎች መንገድ። ይሄ ይጥራ ሲባል ነው። አቀላቅለን ሁሉንም ነገር ደምረን አንሂድ። ይሄ አይሰራም። ልዩነቶቻችን ባሉበት ይሂዱ፣ በምንዋሃድበትና አንድ በሆንበት ደግሞ አብረን ተያይዘን ይሂድ። የሰለፎች መንሃጅ ይሄን አያስተናግድም። ሁሉም ይጥራ ነው። ወሱሙ አህለ ሱነቲ ሊንቲሳብህም ሊሱነቲ ረሱሊላሂ ሰለላሁ ዐለይሂ ወሰለም ዱነ ገይሪሃ ሚነል መቃላት ወልመዛሂብ ቢኺላፊ አህሊል ቢደዒ። አህለ ሱናዎች አህለ ሱና የተባሉት ለነቢዩ ዓለይሂ ሰላቱ ወሰላም ሱና ተመሱክ ስላላቸው ነው። ኢንቲሳብ ስላላቸው ነው። ወደዛ ስለሚጠጉ ነው። ቅድም ባልነው አግባብ በኢዕቲቃዳቸውም፣ በስራቸውም፣ በንግግራቸውም፣ በአኽላቃቸውም፣ በስሉካቸውም ማለት ነው። እንደ ሌሎቹ በንግግር አይደለም። ዝም ብሎ በ lip service በምላስ በሽንገላ አይደለም። አሕባሽም እኮ አላሁ አክበር እኔ አህለ ሱና ወልጀማዓ ነኝ ትላለች። አላሁ አክበር። አህሉል ቢድዓ ወልፊርቃ ናቸው እነሱ። አህሉል ቢድዓቲ ወልፉርቀቲ የፈጠራና የልዩነት ባለቤቶች ናቸው እነሱ። የሱና ሰዎች አይደሉም። ሱናን ወላሂ እንዲሁ ዝም ብሎ ቢድዓ ላይ የሚጨማለቅ ሰው አያገኛትም፣ ፈጽሞ አያገኛትም። ፈኢነሁም ዩንሰቡነ ኢላ ቢድዓትህም ኢላ ቢድዕህም ወዶላላትህም ከልቀደርያ ወልሙርጅእያ ወታረተን ዩንሰቡነ ኢላ አፍዓሊህም አልቀቢሐ ከራፊደቲ ወልኸዋሪጅ። አላሁ አክበር። እነርሱ የሚጠጉት ወደ ሱና ሳይሆን አስመሳዮች፣ አጭበርባሪዎች፣ የዲን ደላላና ነጋዴዎች ወዴት ነው የሚጠጉት?
ወደ ቢድዓ ነው የሚጠጉት። አህሉል ቢድዓ ነው የሚባሉት። የሱና ሰዎች ጥርት ያለችውን የነቢዩን ሰለላሁ ዐለይሂ ወሰለም መንሃጅ ብቻና ብቻ ነው የሚይዙት ማለት ነው። ወልሙራዱ ቢሱነቲ፣ ሱና ማለት ምንድን ነው እህቶቼ? እስኪ ሁላችንም ስለዚህ ምን እናውቃለን? ሱና ብሎ ማለት አጠሪቀቱ ለቲ ካነ ዐለይሃ ነቢዩ ሰለላሁ ዐለይሂ ወሰለም፣ ነቢዩ ዐለይሂ ሰላቱ ወሰላም የነበሩባት መንገድ ነች ሱና የምትባለው። ይሄ ነው እኮ መንሃጁ ሰለፍያ ማለት ነው። በሌላ አነጋገር ነቢዩ ዐለይሂ ሰላቱ ወሰላም የመጡባት፣ ሕይወታቸውን የመሩባት፣ ዲናቸውን የኻደሙባት፣ ዓለምን ያስተዳደሩበት እያንዳንዷ ክዋኔ፣ እያንዳንዱ የህይወት ውሏቸው ሁሉ ሱና ነው። በእኛ ህይወት እንዲመጣ ስለሚፈለግ ማለት ነው። ነቢዩም ብቻ አይደሉም፣ ወአስሓቡሁ ባልደረቦቻቸውም ማለት ነው። የነቢዩ ዓለይሂ ሰላቱ ወሰላም ባልደረቦች እነዚያ ቀደም ምርጥ ሰለፎቻችን የነበሩበት መንገድ የሱና መንገድ ይባላል። ቀብለ ዙሁሪ ልቢድዒ ወልመቃላት፣ ቢድዓና ሌሎች መጤ ንግግሮች ከመምጣታቸው በፊት የነበረው ምርጥ የነቢዩ ዓለይሂ ሰላቱ ወሰላምና የባልደረቦቻቸው መንገድ የሱና መንገድ ይባላል ማለት ነው። አህለ ሱና ስንል እንግዲህ ያንን የነቢዩ ዓለይሂ ሰላቱ ወሰላምን መንገድ ተከትለው የመጡ የሱና ቤተሰቦችን ነው። እኛ ከነቢዩ ዓለይሂ ሰላቱ ወሰላም ጋር አህል መሆን አንፈልግም? አላሁ አክበር። ቤተሰብ ይህ ትልቅ ማዕረግ እኮ ነው። ከነቢዩ ቤተሰብ ውስጥ መግባት አትፈልጊም እህቴ? ከነቢዩ ቤተሰብ ውስጥ አንዱ አካል መሆን አትፈልግም ወንድሜ? ሐቂቃ እናት አባቶቻችን ይሄ ጉዳይ ሁሌም አትናፍቁትም? ከነቢዩ ዓለይሂ ሰላቱ ወሰላም ጎረቤት በጀነት መሆን የማይመኝ አለ? አላሁ አክበር። በሌላ አይደለም ወላሂ የገንዘብ ክፍያ የለውም። የአገር ልጅ መሆን አያስፈልገውም። በቋንቋ በቀለም መደራጀት አያስፈልገውም። የነቢዩ ዓለይሂ ሰላቱ ወሰላም ቤተሰብ ለመሆን ብቸኛ አማራጩ ምንድን ነው? ቁርአንና ሐዲስን ቢፈህሚ ሰለፍ፣ በሰለፎቻችን አረዳድ ተግባራዊ ማድረግ ነው። ሁሌም ሊሰመርበት የሚገባው በሰለፎች መንሃጅ የሰለፎቻችን አረዳድ ነው። ብዙ የሚቀባጥር፣ ብዙ የሚያምታታ፣ ብዙ የልቦለድ ሰራተኛ ስላለ ማለት ነው። ብዙ ፈላስፋ ስላለ የሰለፎችን መንሃጅ ባፈነገጠ መልኩ የእነሱን አረዳድ ወደ ጎን በመተው የራሱን ልቦለድ ስለሚጨመርበት ነው። የእነርሱ አረዳድ ተገቢ ነው። እንዴት እንደተረዱት እነርሱ በመጡበት በገቡበት መግባት ተገቢ ስለሆነ ማለት ነው። ወልጀማዓ፣ አህለ ሱና ወልጀማዓ ተባለ። ለምን ጀማዓ ተባለ የሚለውን ስናይ ፊል አስል አልቀውሙ ሙጅተሚዑን ነው፣ ሰዎች ስለተሰባሰቡበት ነው። والمراد بهم هنا سلف هذه الأمة من الصحابة والتابعين الذين اجتمعوا على الحق الصريح من كتاب الله تعالى وسنة رسول الله صلى الله عليه وسلم። ጀማዓ የተባሉት ለምንድን ነው? ሰሓባውም ታቢዕዩም ሁሉም እነርሱም በመልካም የተከተለው በቁርአን በሐዲስ ላይ ስለተሰባሰበ ነው። በቃ ሌላ ምንም ነገር የለውም እኮ። አህለ ሱና ወልጀማዓ ማለት ሱናን የነቢዩን መንገድ ቁርአን ሐዲስን ጨብጦ በዚያችው ላይ የተሰባሰበ ማለት ነው። ሌላ ምንም ድብቅ አጀንዳ የለውም። እንደ ባጢንዮች ውስጥ ተፈልፍሎ ታላላቅ የሚሏቸው አጭበርባሪዎቻቸው የሚያውቋት ብቸኛ ሚስጥር የለችም። ሐቂቃ በሰለፎች መንሃጅ ሁሉም ግልጽ ነው። ትልቁም ትንሹም፣ ሴቱም ወንዱም፣ ባሪያውም ሑሩም ጨዋውም ማለት ነው፣ ዓሊሙም ተማሪውም ሁሉም በግልጽነት ነው ይህን ቁርአንና ሐዲስ እንዲማርና እንዲከተል የሚደረገው። አላሁ አክበር። ብቻ ሊያሰባስበው የሚገባው ነገር ምንድን ነው? ቁርአን፣ ሐዲስ፣ ተውሂድ ነው። አላሁ አክበር። እኛ ግን ዛሬ የሚደሰኮርልን አንድ እንዲሆን እንድንሰባሰብ የሚደረግልን በምንድን ነው? መውሊድ አይለያየንም ይባላል። አላሁ አክበር። ፖለቲካ እንዲያሰባስብሽ ይፈለጋል። በዲሞክራሲ ጥላ ስር ይልሻል። አላሁ አክበር። የነቢዩ ዓለይሂ ሰላቱ ወሰላም ወደድንም ጠላንም በአንድ ጥላ ስር ሊሰባሰብ የሚችለው በተውሂድ ነው፣ በላኢላሃ ኢለላህ ነው። ቁርአን ነግሮናል። ወዕተሲሙ ቢሐብሊላሂ ጀሚዓ። አላሁ አክበር።
በአላህ ገመድ አንድ ሁኑ፣ ተሰባሰቡ፣ ወላ ተፈረቁ ይላል፣ እንዳትለያዩ ይላል። ይሄ ትልቅ ማስረጃችን ነውና አህለ ሱና ወልጀማዓ ሲል ይሄንን ያመጣል ማለት ነው። ሸይኹል ኢስላም ኢብኑ ተይሚያ ምን ይላሉ? السنة ሱና አሉ هي ما كان عليه رسول الله صلى الله عليه وسلم اعتقادا واقتصادا وقولا وعملا ይላሉ። ነቢዩ ዓለይሂ ሰላቱ ወሰላም በኢዕቲቃድ፣ በኢቅቲሳድ፣ በንግግር፣ በቀውል የነበሩበት ሁኔታ ሱና ይባላል ማለት ነው። ይሄ እንግዲህ ከላይ አቅርበነው ከነበር ነው ግንኙነትና ተያያዥነት አለው ማለት ነው። ከዚህ ንግግር እንግዲህ ብዙ ነገር እንይዛለን። ሐቂቃ እነዚህ ታላላቅ ሰለፎቻችን ሱናን ከንግግር ጋር፣ ከኢዕቲቃድ ጋር፣ ከስራ ጋር አያይዘውታል። እኛ ግን የምንፈልጋትን ነገር ብቻ አንዷን መዘን ነው የምንይዘው። ኢዕቲቃዳችን ቆሻሻ ይሆናል። ምናልባት ባለባበስ ሱና ለመምሰል እንሞክራለን። ይሄ መሆን የለበትም። ሁሉም ተያይዞ መምጣት አለበት። አንዱን ይዞ አንዱን አንጠልጥሎ ሰለፎች መንሃጅ ላይ አይሰራም። ሁሉንም ነገር ነው ተግባራዊ ማድረግ ያለብን። አቂዳችን ሱና ሱና መሽተት አለበት። ማሻአላህ ብዙ ተማሪዎች አሉ፣ ብዙ ግሩፖች አሉ። ምናልባት አንዷን የሱና ዘርፍ ይዘው የሚሄዱ አሉ። ወይ አኽላቅ ላይ ብቻ የነቢዩን ዓለይሂ ሰላቱ ወሰላም ሱና ተከትሎ ዓቂዳው ላይ የሚደክም አለ። ሐቂቃ ይሄ ትክክል አይደለም። በሁሉም መስክ ነቢዩ ዓለይሂ ሰላቱ ወሰላም ተግባራዊ ያደረጉትን ሱና ሐይ ማድረግ አለብን። በቃ ይሄ እኮ ምንም የሚያደራድር ጉዳይ አይደለም። ሐቅን የምናውቅ ሰዎች ሐቁን በግልጽ ማስቀመጥ ተገቢ ነው። ምናልባት አንዳንዶቻችን ደግሞ አህለ ሱና በነቢዩ ዓለይሂ ሰላቱ ወሰላም ዘመን ላይ የተቋጨ የሚመስል አድርገን እንሄዳለን። ነቨር፣ ይህም ስህተት ነው። አህለ ሱና ወልጀማዓ የነቢዩን ዓለይሂ ሰላቱ ወሰላም ሰሓቦችን፣ ታቢዕዮችን፣ በአጠቃላይ ሰለፎችን ወመን ተቢዐሁም ቢኢሕሳን እነርሱም በመልካም የተከተለ እስከ ቅያማ ድረስ ያለን ጀማዓ የሚወክል ስያሜ ነው። አንቺ በሱና ላይ ከሆንሽ አህለ ሱና ነሽ። ነገር ግን የብዙዎቻችን ክፍተት ምንድን ነው? ነጥለን ነው የምንይዘው። ነቢዩ ዓለይሂ ሰላቱ ወሰላም ግን እሳቸው የነበሩበትን በኢዕቲቃድም በንግግርም በስራም ባለባበስም በሁሉም ነገራችን በህይወታችን መንጸባረቅ አለበት የሱና ሰዎች ለመባል ማለት ነው። እዚህ ላይ ነው የብዙዎቻችን ክፍተት። በሶላታችን ስንሰግድ የነቢዩን ዓለይሂ ሰላቱ ወሰላም መከተል አለብን። ሰደቃ ስንሰጥ በዚያው ልክ፣ ሐጅ ስናደርግ፣ ጾማችን፣ ሁሉም ዒባዳዎቻችን ማለት ነው። ንግግራችንም እንደዚያው ማሻአላህ ዓቂዳችን ጥሩ ሆኖ ንግግራችን ደግሞ በውሸት በማጭበርበር በሐሜት የተጨማለቀ ሰዎች አለን። ይሄ የሰለፎች መንገድ አይደለም። ይሄ የአህለ ሱናዎች መንገድ አይደለም። እዚህ ላይ ነው ስራ መስራት ካለበት ማለት ነው። ወአህሉ ሱነቲ አይዶን ሁሙ ታቢዑነ ሊሰሓበቲ ቢኢሕሳን፣ ሰሓቦችን በመልካም የተከተለ ነው። በመልካም የተከተለ አልሙቅተፉነ አተረሁም ፊ ኩል ዐስሪን ወሚስሪን፣ በየትኛውም ዘመንና ሀገር ላይ ያለ ማንኛውም ሰው ሱናን ከተከተለ አህለ ሱና ይሆናል ማለት ነው። ፈአህሉ ሱነቲ ወልጀማዓቲ አህለ ሱና ወልጀማዓዎች ሁሙ ሰሓበቱ ወታቢዑነ ወሰለፉ ሳሊሑ ወአኢመቱ ልሁዳ እነዚህ ናቸው። አህለ ሱና ወልጀማዓ የሚባሉት ሰሓቦች፣ ታቢዕዮች፣ እነዚሁም እነርሱን በመልካም የተከተሉ ሰለፎች ናቸው። ወአኢመቱል ሁዳ የቅኑ መንገድ መሪዎች፣ ታላላቅ ዓሊሞች أهل الحديث والعلم والفقه في الدين في القرون الثلاثة المفضلة በሶስቱ በላጭ ትውልድ ውስጥ የነበሩ ታላላቅ የእውቀት ቀንዲሎች የእውቀት ሻማዎች ሁሉ አህለ ሱና ወልጀማዓ ነበሩ። እነ ኢማሙ አቡ ሐኒፋ፣ ኢማሙ ማሊክ፣ ኢማሙ ሻፍዒ፣ ኢማሙ አሕመድ፣ እነ አውዛዒ፣ እነ ኢማሙ ኢብኑ ሙባረክ፣ እነ ሐሰን አልበስሪ፣ ሌሎቹም እነ አውዛዒ፣ እነ ኢብኑ ዑየይና፣ ሌሎችም ታላላቅ ኢማሞች በሙሉ አህለ ሱና ወልጀማዓዎች ነበሩ ማለት ነው። ومن اقتفى أثرهم واتبع سبيلهم የእነርሱን ፋና ተከትሎ በእያንዳንዱ የህይወት ውሎው አተራቸውን እያንዳንዷን ተግባራዊ ያደረገና የተከተለ ሁሉ አህለ ሱና ይባላል ማለት ነው። ولم يحدث ولم يبتدع في الدين ما لم يكن من هديهم በእነርሱ በሰለፎች ጉዞ ላይ የሌለን ነገር ያላመጣ፣ ቢድዓ ያልጨመረ በሙሉ ማለት ነው። ሰለፎች ያላመጡትን ቅንጣት ታክር ያልጨመረ ማለት ነው። ይሄ ነው ትክክለኛው አህለ ሱና ወልጀማዓ። ለምን? لأنهم كانوا على المحجة البيضاء። الله أكبر። محجة البيضاء ጥርት ያለ ሜዳን የነቢዩ ዓለይሂ ሰላቱ ወሰላም ሌሊቱ ልክ ቀን የሚመስል ማለት ነው። ማለትም ምን ያክል ብርሃናማ ዲን እንደነበረ ማለት ነው። እስልምና ውስጥ ምንም ድብቅ ነገር የለም። ሰለፎች መንሃጅ ውስጥ ሁሉም ግልጽ ነው። محجة البيضاء ነው። الله أكبر። ምንም የተምታታ እኛን የሚያደናግር ጉዞ አይደለም። የሰለፎቻችን ጉዞ ጥርት ያለ የእውነት መንገድ ነው ማለት ነው። وعلى الهدى القويم والصراط المستقيم على بينة من ربهم። ይሄ የሰለፎች መንገድ ደግሞ ቀጥ ያለ መንገድ ነው። ሲራጥ አልሙስተቂም ነው። ወደ ጀነት ቀጥ አድርጎ የሚወስድ የተስተካከለ ምንም አይነት ወጣ ገባ ያልሆነ ቀጥተኛ የጀነት መንገድ ነው ማለት ነው። ወለም ተሕሪፉሁም ልቢድዑ ዐን ልዑርወት ልውስቃ ወሲራጥ ልሙስተቂም። ምንም ነገር ያንን ምርጥ ትውልድ ወደ ጎን እንዲያፈገፍግ ያደረገው ነገር የለም። ተሕሪፍ የሚባል ነገር አልመጣበትም። የሰለፎች መንገድ ቀጥ ያለ ወደ ጀነት የሚወስድ እውነተኛ ጎዳና ነው ማለት ነው። ይሄ ነው እንግዲህ ትክክለኛው የአህለ ሱና ወልጀማዓ መንገድ ማለት ነው። ወአህሉ ሱነቲ ሁም ኩሉ መን ካነ ዐላ ማ ካነ ዐለይሂ ረሱሉ ሰለላሁ ዐለይሂ ወሰለም ወአስሓቡሁ ወታቢዑነ ፊል ሀድይ ዛሂሪ ወልባጢን። አላሁ አክበር። ነቢዩ ዓለይሂ ሰላቱ ወሰላምና ሰሓቦቻቸው የነበሩበት ታቢዕዮች የነበሩበትን መንገድ የሚከተል በሙሉ አህለ ሱና ይባላል። ነገር ግን መጨረሻ ላይ የመጣችው ቃል ፊ ሀዲይ ዛሂሪ ወልባጢን በግልጽም ይሁን በውስጣችን የምንፈጽመው ሱና ተግባራዊ መደረግ አለበት። በግልጽ ማለት ነው። ከላይ ሱናን አስመስለን ውስጣችን የቆሸሹ ሰዎች አለን። ከላይ ሱና ከውስጣችን የቢድዓ ሰዎች የሆነ ሰዎች አለን። ይሄ መሆን የለበትም ፈጽሞ። ውስጣችንም ውጫችንም አህለ ሱና መሆን አለበት። የብዙዎቻችን ግን ይህ አይደለም። የብዙዎቻችን ከላይ ማሻአላህ የሱና ሰዎች ነን፣ ውስጣችን ግን በብዙ ነገራችን የቢድዓ ሰዎች ተግባር እንፈጽማለን። ይሄ ከሆነ ደግሞ ትክክለኛ አህለ ሱና እንባልም ማለት ነው። አህለ ሱና ፊ ዛሂሪ ወልባጢን ይሄ ነው የሚፈለገው እንድንሆንም ማለት ነው። ኢንሻአላህ የተወሰኑ ዑለሞቻችን አህለ ሱናን በተመለከተ የተናገሯትን ነጥብ ልጥቀስና አበቃለሁ ማለት ነው። ቃለ ሸይኹል ኢስላሚ ረሒመሁላህ ፊ ተዕሪፍ አህሊ ሱነቲ፣ አህለ ሱናን በተመለከተ ምን ይላሉ ሸይኹል ኢስላም ኢብኑ ተይሚያ? ሁም ሙተመሲኩነ ቢኪታቢላሂ ወሱነቲ ረሱሊላሂ ሰለላሁ ዐለይሂ ወሰለም። አህለ ሱና ብሎ ማለት አሉ ኢብኑ ተይሚያ ታላቁ ሙጀዲድ፣ ሁም ሙተመሲኩነ ቢኪታቢላሂ ወሱነቲ ረሱሊላሂ ሰለላሁ ዐለይሂ ወሰለም፣ የአላህን ኪታብና የመልእክተኛውን ሱና ሐዲስ የሚይዙ ናቸው አሉ። ወመተፈቀ ዐለይሂ ሳቢቁነ ለአወሉነ ሚነል ሙሃጅሪነ ወልአንሳር፣ እንደዚሁም ሙሃጅሮችና አንሳሮች ማለትም ሰሓቦቹ የተስማሙበትን የሚይዙ ኢጅማዓቸውን ማለት ነው። ወለዚነ ተበዑሁም ቢኢሕሳን፣ እንደዚሁም ሰሓቦችን በመልካም የተከተሉ የተጋጠሙበትን ኢጅማዓቸውን የእነርሱን አረዳድ ሰለፉ ሳሊሒን ፈህም ተከትለው የሚሄዱ ናቸው ብለዋል። መጅሙዕ አልፈታዋ ቅጽ 3 ገጽ 375 ላይ የተጠቀሰ ንግግራቸው ነው።
ሌላው እንደዚሁ ኢማም ኢብኑ ሐዝም ምን ይላሉ? وأهل السنة الذين نذكرهم አህለ ሱና ብለን የምንጠራቸው አሉ አህሉል ሐቅ ናቸው አሉ። ومن عداهم እነርሱን ጠላት ያደረገ فأهل البدع ከቢድዓ ከፈጠራ ሰዎች ነው አሉ። فإنهم አሉ እነዚህ አህለ ሱናዎች الصحابة رضي الله عنهم ሰሓባዎች ናቸው አሉ። ሲቀጥል وكل من سلك نهجهم من خيار التابعين እንደዚሁም ከታቢዕዮች ምርጦቹ የሰለፎችን መንገድ የተከተሉት ናቸው አሉ አህለ ሱናዎች። ثم أصحاب الحديث የሐዲስ ባልደረቦች ومن تبعهم من الفقهاء جيلا فجيلا إلى يومنا هذا ትውልድ አልፎ ትውልድ እየተተካ ነገር ግን ሁሌም የሰሓቦችን ፋና ተከትሎ የሚመጣ ሁሉ አህለ ሱና ነው አሉ። ومن اقتدى بهم من العوام في شرق الأرض وغربها እንደዚሁም ዓሊም ብቻ አይደለም አህለ ሱና የሚባለው፣ ዓዋም ከተራው ህዝብም ሱናን ብቻ ተከታይ ይሁን፣ አይማር አይደለም ይማር። መማር ጠለበለ ዒልም ሁላችንም ግዴታ ነው። የግድ ግን አህለ ሱና ለመሆን ዒልም ብቻውን ሸርጥ አይሆንም። በንግግር በቃል በማዳመጥ የሱና ተከታይ መሆን ይቻላል ማለት ነው። ዋናው የሚፈለገው ተግባሩን መፈጸሙ ስለሆነ ማለት ነው። በምስራቅ በምዕራብ ያለ አሉ ኢብን ሐዝም ሚነል ዓዋም ዓዋም ሆኖ ተራ ሰው ሆኖ ህዝብ ሆኖ ብቻ የሰለፎችን መንገድ ተከታይ ይሁን አሉ። ይሄ አህለ ሱና ያሰኘዋል አሉ ረሕመቱላሂ ዐለይሂም። አላሁ አክበር። አልፈስሉ ፊል ሚለል ወኒሐል በተባለ ኪታብ ቅጽ 2 ገጽ 271 ላይ የጠቀሱት ንግግራቸው ነው ማለት ነው። ሌላው እንደዚሁ ኢብን አልጀውዚ ናቸው። ተልቢሱል ኢብሊስ በተባለ ኪታብ ቅጽ 1 ገጽ 135 ላይ ምን ይላሉ? ولا ريب في أن أهل النقل والأثر المتبعين آثار رسول الله صلى الله عليه وسلم وآثار أصحابه። እንግዲህ እሳቸው ምን ይላሉ? ولا ريب ምንም ጥርጥር የለውም አሉ። أهل النقل ነቅል የምንለው እንግዲህ ቁርአንና ሐዲስን ነው። والأثر አሰርንም ማለት ነው። متبعين آثار رسول الله صلى الله عليه وسلم የነቢዩን አታር፣ የነቢዩን ፋና፣ የነቢዩን ሐዲስ፣ የነቢዩን ሱና ተከትለው የሚመጡ አሉ አሉ። የሰሓቦችንም እንደዚያ هم أهل السنة እነርሱ ማን ናቸው አሉ? አህለ ሱናዎች ናቸው አሉ። لأنهم على تلك الطريق التي لم يحدث فيها حادث ጨማሪ የጨመረበት መንገድ ላይ ስላልሆኑ ማለት ነው። ቢድዓ ተከታዮች አይደሉም አሉ። لأنهم على تلك الطريق التي لم يحدث እነሱ ለምንድን ነው አህለ ሱና የተባሉት? መንገድ ላይ ናቸው አሉ። لم يحدث ፈጠራ ያልመጣባት በሆነች መንገድ ላይ ፈጠራ ፈጣሪ ፈጠራዋን ያላመጣበት ቢድዓ የሚያመጣ ቢድዓ አቀንቃኝ የሆነ ሰው ቢድዓውን ያላመጣባት ሰሊም የሆነች ሰላማዊ መንገድ ላይ ስለሆኑ አህሉል ሐዲስ ይባላሉ ማለት ነው። ለምንድን ነው ያ መንገድ እንደዚህ ንጹህ የሆነው ከቢድዓ የጠራ የነበረው? ወኢነማ ወቀዐት ልሐዋዲሱ ወልቢድዑ በዕደ ረሱሊላሂ ሰለላሁ ዐለይሂ ወሰለም ወአስሓቢህ ቢድዓ ፈጠራ የመጣው ከነቢዩና ከባልደረቦቻቸው ዘመን በኋላ ስለነበረ ማለት ነው። አላሁ አክበር። ይሄ ነው እንግዲህ አህለ ሱና የሚባለው ትውልድ ማለት ነው። እንደዚሁም የቅርብ ዘመን ታላቅ ዓሊም ረሒመሁላህ ወቃለ ዓብዱራሕማን ሰዕዲዩ ረሒመሁላህ ምን ይላሉ? ሰዕዲይ ታላቁ የቁርአን ተንታኝ ፈአህሉ ሱነት ልመሕضት አሉ፣ ጥርት ያሉት አህለ ሱናዎች አሉ ሁም ሳሊሙነ ሚን ልቢደዒ ከቢድዓ የጠሩ ናቸው አሉ። አለዚነ ተመሰኩ ቢማ ካነ ዐለይህ ነቢዩ ሰለላሁ ዐለይሂ ወሰለም ወአስሓቡሁ ፊ ልኡሱሊ ኩሊሃ ነቢዩና ባልደረቦቻቸው የነበሩበትን መንገድ የያዙ ትውልዶች ናቸው አሉ። في الأصول በመሰረታዊ ጉዳይ፣ والفروع በቅርንጫፋዊም ጉዳይ ላይ ማለት ነው። أصول التوحيد والرسالة والقدر ومسائل الإيمان وغيرها በተውሒድ ጉዳይ ላይ፣ በቀደር ጉዳይ ላይ፣ በኢማን ጉዳይ ላይ በሚነሱ የተለያዩ ሪሳላዎች መሳኢሎች ላይ ቀጥ ያለ የሰለፎችን አረዳድ ተግባራዊ የሚያደርጉ ትውልዶች ናቸው አሉ። አላሁ አክበር። ይሄ ነው እንግዲህ አህሉ ሱና ማለት። አህሉ ሱና ስንል የሱና ሰው ለመሆን መጀመሪያ ይሄ መምጣት አለበት። ከዚያ በኋላ ነው ቤተሰብነቱ የሚገኘው። አልሙጅተሚዑን አህለ ሱና ወልጀማዓ። መጀመሪያ እስኪ ሱና እኛ እንምሰል። ለዚህ እኮ ነው ጀማዓው መገኘት ያልቻለው። ሱናው መጀመሪያ እኛ ላይ መንጸባረቅ ስላልተቻለ ጀማዓው ሊመጣ አልቻለም። አላሁ አክበር። ዛሬ በዋናነት መዳሰስ የፈለኩት አህለ ሱና ማለት ምንድን ነው? አህለ ሱነት ወልጀማዓ የሚለውን ደግሞ ኢንሻአላህ በነገ ፕሮግራማችን እናየዋለን። ስሙ ቀላል ስም እንዳይመስለን እህቶቼ፣ ወላሂ ትልቅ ነገርን ነው የሚተካው። በመጀመሪያ እኛ የሱና ቤተሰቦች እንሆናለን። ያ የሱና ቤተሰብነታችን ትልቅ የሱና ጀማዓን ይመሰርታል ማለት ነው። እና ኢንሻአላህ እስኪ ራሳችንን እንፈትሽ እህት ወንድሞቼ፣ እውነተኛ የሱና ሰዎች ነን? በእያንዳንዱ የህይወት ውሏችን የነቢዩ ዓለይሂ ሰላቱ ወሰላም ሱና ተግባራዊ ይደረጋል። አላሁ አክበር። ቤታችን ሐያታችን ሱና ነው። ንግዳችን በሱና ዓለይሂ ሰላቱ ወሰላም የተዋበ ነው። አላሁ አክበር። ወላሂ ሆዲፍቸው ነው የብዙዎቻችን ህይወት። ብዙዎቻችን በኒቃብ፣ በሒጃብ፣ በቀሚስ፣ በጀለቢያ፣ በጥምጣም፣ በኮፍያ፣ በጺም ተሸፍነን ያለ ነው። በቃ ይሄ material የሆነውን ሰው የሚያየው ማለት ነው። ሰው ዘንድ ያለንን ደረጃ የሚጠብቅልንን ነገር ብቻ ነው እያስተካከልን ያለ ነው። ልባችን ላይ የሚሰራው ትልቁ የሱና ማዕዘን ግን ገና አልተተከለም። እና ኢንሻአላህ አህሉ ሱና ለመሽተት፣ አህሉ ሱና ለመምሰል ብዙ ስራዎች ይጠበቅብናል እላለሁኝ። ወአኺሩ ደዕዋና አን አልሐምዱሊላሂ ረቢል ዓለሚን ወሰለላሁ ወሰለመ ዐላ ነቢይና ሙሐመድ። አሰላሙ ዐለይኩም ወረሕመቱላሂ ወበረካቱ።